የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደው ሰላም የሁሉም ነገር መሰረት በመሆኑ የምንገነባው ህንፃ ብቻ ሳይሆን የሰላም እሴትን ጭምር ነው ብለዋል።
በዛሬው ቀን የተሰበሰብንበት ዓላማ ለጋሞ ዞን ፖሊስ የሚመች የስራ ቦታ የሆነ ህንፃ ለመገንባት ብቻ አይደለም። ዛሬ የተሰባሰብነው ሰላም ትልቅ መሆኑን፣ ሰላም ከሌለ ሁሉም ነገር የሌለ መሆኑን የምንገልጽበት፣ በሰላም ውስጥ ዜጎች ያላቸውን አስተዋጽኦና ድርሻ ከፍ አድርገን የምናሳይበት፣ ይሄ ዞን ይሄ አካባቢ ለሁሉም የህብረተሰብ ክፍሎች ምቹና ሰላማዊ ሆኖ ሰው በነጻነት ስራውን የሚሰራበት፣ ለፍቶ የሚያገኝ ሰው ያገኘው ነገር በመጥፎ ድርጊት ፈጻሚዎች በማጣት የማይደነግጥበት፣ የሰራነው ሁሉ ፍሬው እየጨመረ እንዲሄድ፣ ተደማሪ የአገር ልማት እንዲመጣ አስተዋጽኦ የሚያበረክት የሰላም ሀሳብን ለመገንባት ነው።
የመሰረትነው ክልል ሰላማዊ እንዲሆንና ፖሊስም በቴክኖሎጂ የታገዘ አገልግሎት እንዲሰጥ ዘመናዊ ተቋም መገንባት አስፈላጊ በመሆኑ የዞኑ መንግስትና የንግዱ ማህበረሰብ ለሚያበረክተው አስተዋጽኦ አመስግነዋል።
በሚያገናኘን ስነ ልቦና አንድ ሆነን ብንደራጅ ይህን ክልል የሰላም ተምሳሌት፣ የብልጽግና ተምሳሌት፣ የአብሮነት ተምሳሌት እናደርጋለን ብለን ደረቱን ገልጦ መስዋዕትነት የሚከፍል፣ በደሙም በላቡም የሌሎችን ሰዎች ሰላም የሚያረጋግጥ እንዲሆን ከተፈለገ የሚሰጠው አገልግሎት መዘመን አለበት።
መድረኩን በንግግር የከፈቱት የጋሞ ዞን አስተዳዳሪ አቶ አባይነህ አበራ ፖሊስ ለሕጉና ለሕገ መንግስቱ ራሱን የሚሰዋ በመሆኑ የሚመጥነውን ህንፃ ለመገንባት በዞኑ ሕዝብና በንግዱ ማህበረሰብ ዘንድ እየተስተዋለ የሚገኘው መነቃቃትን አድንቀዋል።
ሰላም ለሁሉም ነገር መሰረት ከሆነ ከፈጣሪ በታች ሰላማችንን የሚጠብቁ አካላትን ማክበር፣ መደገፍ፣ ማገዝ ይጠበቅብናል። ከሁሉም መዋቅር የመጣችው በንግዱ ማህበረሰብ ወይም በንግዱ ዘርፍ ላይ የተሰማራችሁ ባለሀብቶች እጅግ አድርጌ ላመሰግናችሁ እወዳለሁ።
በ1960ዎቹ እንደተገነባ የሚነገርለት የጋሞ ዞን ፖሊስ መምሪያ ተቋም ወቅቱን የሚመጥን ባለመሆኑና ተቋሙን በየጊዜው ለመጠገን የሚወጣውን ወጪ በማስቀረት ዘመናዊ ህንፃ ለመገንባት ታስቦ የሀብት ማሰባሰብ ፕሮግራም መካሄዱን የጋሞ ዞን ፖሊስ መምሪያ አዛዥ ኢንስፔክተር ደበበ ወንቶ ገልጸዋል።
በቴክኖሎጂ የተደገፈ የተለያዩ ወንጀሎች ሲፈጸሙ ለማጣራት፣ ለመከላከል ምቹ ካለመሆኑ የተነሳ እንደ ተቋም የባለድርሻ አካላትን በማሳተፍ፣ የባለሀብትን ህብረተሰብን በማሳተፍ የተሻለ ህንፃ ለመስራትና ቴክኖሎጂን ለማሳደግ በሚል እቅድ አወጣን።
በዕለቱም በሀብት አሰባሰብ ሂደቱ 16 ሚሊዮን 129 ሺህ ብር መሰብሰቡን የዞኑ ፖሊስ መምሪያ ህዝብ ግንኙነትና ገጽታ ግንባታ ዲቪዥን ኃላፊ ኮማንደር ረታ ተክሎ አስረድተዋል።
አጠቃላይ ዛሬ በተዘጋጀው ዝግጅት ወደ 16 ሚሊዮን 129 ሺህ የሚሆን ገንዘብ በካሽም ቃል በመግባትም የተገባበት ሁኔታ ነው ያለው።
በሀብት አሰባሰብ መርሃ ግብሩ ላይ የተገኙት ረዳት ኢንስፔክተር የሺጥላ አማን ህብረተሰቡ የፖሊስን ተቋም ለመገንባት በሚያደርገው ርብርብ ተጠናክሮ እንዲቀጥል ጠይቀው ህብረተሰቡ ያሳየው መነቃቃት ፖሊስ አገልግሎቱን እንዲያሳድግ አቅም መፍጠሩን ተናግረዋል።